ጋዜጠኛና commentator ማርቆስ ኤልያስ እባላለሁ። ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና! ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን።
ሰላም ጤና ይስጥልኝ። አሰልጣኝ ድሩ ደረጀ እባላለሁ። የኢዲዋይ መስራችና ዋና አሰልጣኝ ነኝ። ኢዲዋይ ከ2022 ጀምሮ በተለያዩ ሀገሮች በተለይም ስዊድን ጎቲያ ካፕ ላይ እየተሳተፈ ይገኛል። በዘንድሮ በ2025 የስዊድን ጎቲያ ካፕ ውድድር ላይ በ14 ዓመት በታች እና ከ16 ዓመት በታች ቡድኖች እየተሳተፈ ይገኛል። ያው ዓለም አቀፍ ውድድር ስለሆነ ማንኛውም ውጤቶቹ እዛ ላይ ይገለጣሉ። እንዲህ አይነት ውድድር ላይ በአብዛኛው ይዘናቸው የምንሄዳቸው ተጫዋቾች ያው አቅማቸው ጥሩ የሆኑ ቤተሰቦችን፣ ልጆችን ይዘን እንሄዳለን። እዚህ ላይ ያው talent ያላቸው ተጫዋቾች ይገኛሉ። በአብዛኛው ግን በማህበረሰባችን ውስጥ ብዙ talent ያላቸው ተጫዋቾች ዝቅተኛ የገቢ ያላቸው ተጫዋቾች ነው የሚገኙት። በአጠቃላይ afford ማድረግ የማይችሉ እና ይህን cost ኡን ስለማይችሉ በአብዛኛው ይዘን መሄድ አንችልም። እንዲህ አይነት አጋጣሚዎች ደግሞ ያው ልጆች በተለያየ ጊዜ እንዲህ አይነት ነገሮችን ካደረግን ያው እዛ የመቅረት እድሎች ስለሚኖሩ በአብዛኛው ሄደው የሚመለሱ ተጫዋቾችን ነው ይዘን የምንሄደው። ከዚህ ደግሞ ከውጤት አንጻር ውጤቱ በምንፈልገው መጠን ብዙ ጊዜ ላይመጣ ይችላል። ግን እንደ ኢድዋይ በተለይ በ2024 ዓመተ ምህረት ከ18 ዓመት በታች በሩብ ፍጻሜ ከምድባችን አንደኛ ሆነን በማለፍ በሩብ ፍጻሜ በጥሎም በ penalty kick ተሸንፈን ከውድድሩ ውጪ የሆንበት ትልቁ ውጤታችን ነው። ይሄ ደግሞ ትልቅ ስኬት ነው ብለን የምናስበው። የምናገኛቸውን ገቢዎች በአብዛኛው እዚህ ሀገር ውስጥ የተለያዩ አቅም የሌላቸውን ታዳጊ ተጫዋቾችን በቡድናችን ውስጥ አቅፈን ስራዎችን እንሰራለን። ከክፍለ ሀገር የሚመጡ ተጫዋቾችን እዚህ አዲስ አበባ ላይ የትራንስፖርት ችለን፣ የቤት ክራይ ችለን፣ የምግብ የቀለብ ችለን ተጫዋቾች እንዲወጡ ያ ገቢ ለዚህ አይነት ዓላማ ይውላል። የሜዳ ኪራዮችን፣ የኳስ የ facility ዋጋዎች በጣም ከፍተኛ ናቸው። እነዚህ ደግሞ በጣም ዝቅተኛ እና talent ያላቸውን ተጫዋቾች በኢዲዋይ ውስጥ አቅፈው እንዲጫወቱ የማድረግ አንዱ revenue የማግኛ መንገዳችን ናቸው እነዚህ international ውድድሮች። ይህ ማለት ግን አቅሙ ያላቸው እጅግ በጣም talent ያላቸው ተጫዋቾች ከዚህኛው የ class ውስጥ አይገኙም ማለት እንዳልሆነ በዚህ አጋጣሚ መግለጽ እንፈልጋለን። ትልልቅ ተጫዋቾች፣ professional የሚሆኑ ተጫዋቾች፣ በአሁኑ ሰዓት እግር ኳስ የኢንቨስትመንት ጉዳይ ሆኗል። Invest ባደረግከው ልክ ነው ራስህን የምታበቃው። ስለዚህ መብላት አለብን፣ ማረፍ አለብን፣ ጥሩ ምግብ መመገብ አለብን፣ ጥሩ መኝታ ማግኘት አለብን። ከዚህ አንጻር ተጠቃሚ የሚሆን ማህበረሰብ አለ። እንዲሁም ደግሞ ያለችውን ቀምሶ እኛ ያለፍንበት የእግር ኳስ ሂደት ውስጥ ያሉ talent ያላቸው አቅም የሌላቸው ተጫዋቾችን ደግሞ በእንደዚህ አይነት revenue ገቢ ምን አካዳሚያችን ውስጥ እንዲሰሩ የምናደርግበት ስትራቴጂ አድርገን ባለፉት 4 ዓመታት በዚህ እንደዚህ አይነት international ውድድሮች ላይ እንሳተፋለን። ሙሉ ለሙሉ ስፖንሰር አድርገናቸው ዱባይ ለምሳሌ እዛ ብዙ ተጫዋቾች ሄደው ስለሚመለሱ የድሃ ልጆችንም ይዘን ብንሄድ፣ አቅም የሌላቸውን ልጆች ይዘን ብንሄድ ተመልሰው ስለሚመጡ በእንደዚህ አይነት ውድድሮች ላይ ሙሉ ወጪያቸውን ሸፍነን ለምሳሌ በ2024 በሚና ካፕ ዱባይ ላይ ተጫዋቾችን ሙሉ ወጪያቸውን ሸፍነን ይዘን ሄደናል። እንዲህ risk የሌለባቸው ቦታዎች ላይ talent ያላቸውን አቅም ደግሞ afford ወይም ደግሞ ማይችሉ ተጫዋቾችን እንደዚሁ አቅማቸው ዝቅተኛ የሆኑትን ይዘን የሄድንበት አጋጣሚዎች አሉ። በአውሮፓ ደረጃ ግን ያው የሚመጣው consequence እኛ ላይ ስለሆነ ሄደው የሚመለሱ ተጫዋቾችን ብቻ ባለፉት 4 ዓመታት ይዘን ስለምንሄድ እንዲህ አይነት የውጤት እንትኖች ሊፈጠሩ ስለሚችሉ በዚህ አጋጣሚ እኛ የአቅማችንን እያደረግን መሆናችንን እና አጠቃላይ እንትኑ ስዕሉ ይሄን እንደሚመስል የሚያውቁት ቤተሰቦች የሚረዱን ከኛ ጋር ያሉ ብዙ ቤተሰቦች በኤዲዋይ ዙሪያ ያሉ ይህንን የሚረዱ በአብዛኛው የስፖርት ማህበረሰቡ ይህንን እንዲገነዘብልን ለማለት ነው። አመሰግናለሁ።